እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። እንደገና ስሙ። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላማችን እንያዝ። በእርሱ ደግሞ ወደ ቆመንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ኢየሱስ ያድናል። ስለዚህ በእምነት ጸድቀናል። እንደዚህ በሚል ርዕስ ዛሬ ለመናገር እፈልጋለሁና ልክ በዚህ ርዕስ ላይ ሶስት ዋና ዋና የሆኑ ነገሮችን አስቀምጣለሁ። ከመዳን የሚገኝ በረከቶች የሚል፣ ሰዎች ከዳኑ በኋላ የሚገኙ በረከቶች ወይም ከዳንን በኋላ የሚገኙ በረከቶች። እነዚህ በረከቶች አንድ ሶስት በረከቶችን ካስቀመጥኩት በኋላ የሚቀጥለውን ጊዜ እንደገና እግዚአብሔርን ቃል እንሰማለን። ከ13 በረከቶች አሉ ከእግዚአብሔር ልክ ከጨለማ ወደ ሚደነቅ ብርሃን ከመጣን በኋላ ያገኘንበት በረከቶች መጽሐፍ ቅዱስ ያስቀመጠው ከ13 በላይ የሆኑ በረከቶችን አስቀምጧል። ግን ከ13ቱ ውስጥ ዋና የሆኑትና ለእኔ እንዲያገለግል እንዲመች ያስቀመጥኩት ሶስት ሀሳቦችን እናገራል። አንደኛው ከእግዚአብሔር ጋር መታረቅ። ከማን ጋር? ተናገሩ። ከማን ጋር? ከእግዚአብሔር ጋር ምን መሆን? ከእግዚአብሔር ጋር መታረቅ። ሮሜ 5:9 እስከ 11 ድረስ ያለው። ሁለተኛው አዲስ ፍጥረት መሆን። ምን መሆን? አዲስ ፍጥረት መሆን። ሁለተኛ ቆሮንቶስ 5:17 ላይ ያለው። ሶስተኛው ከዘላለም ሞት ወደ ዘላለም ሕይወት መሸጋገር። ሃሌሉያ። እንደገና አንደኛ ቆሮንቶስ 1:14። እነዚህ ሶስቱም ሀሳብ እንቀጥላለን እና አንደኛው ከእግዚአብሔር ጋር መታረቅ የሚለው ምናልባት የሆነ ከእግዚአብሔር ጋር ታረቀን ስንል ቀላል ይመስላችኋል። ከዘላለም ሞት ተፋተናል። ሁለተኛው ከዘላለም ድንጋጤ፣ ከዘላለም ጨለምተኝነት ተፋተናል። ኢየሱስ ጌታ ነው። ስለዚህ ይህንን ቃል ምናልባት እንደ ቀላል አድርገን የምንቆጥርበት ቃል አይደለም። ስለዚህ ከእግዚአብሔር ጋር ስትታረቅ አንድ ሰው ከአባት ለመጠቀም ወይም ጠይቆ ወይም ወስዶ ለመጠቀም የሚፈልገው ነገር መጀመሪያ አባቱን ከአባቱ ጋር ምን መሆን አለበት? መታረቅ አለበት። ሳይታረቅ አንድ ነገር ጠቃሚ የሆነውን ነገር መውሰድ አይችልም። ስለዚህ የሚጠቅመውን ነገር ለመቀበል የሚያስፈልገው ምንድን ነው? መጀመር ያለበት ምኑን ነው? መታረቅን። እስቲ አጠገብ ያለውን መታረቅን በሉ እስቲ። ከእግዚአብሔር ጋር ታረቅ በሉ እስቲ። በረከት ታገኛለህ በሉ እስቲ። ሰላም ታገኛለህ። በሮች ይከፈታል። አገልግሎቶች ይለቀቃሉ። አውሬዎች ይመታሉ። ስልጣን ታገኛለህ። ጨለማ ይወገዳል። አንተ ግን በሉ እስቲ ከእግዚአብሔር ጋር ታረቅ በሉ እስቲ። አንተ ጮኸ አሜን በል። ባራዲያላባሲያ ልክ ከእግዚአብሔር ጋር ስትታረቅ የምታገኘው ነገሮች እነዚህ ናቸው። በረከቶች ያገኛሉ፣ ሰላም ያገኛሉ፣ ጤንነት ያገኛሉ፣ እረፍት ያገኛሉ። እረፍት የሚባል ነገር ምናልባት እረፍት ስንል ለአንተ ቀላል ይመስላል። ቀላል ሰላም ከቤት ሄደ ማለት ሁል ጊዜ ልክ እየደነገጥክ ነው የምትሆነው። ቤት ላይ ሁል ጊዜ ረብሻ ነው። ሁል ጊዜ፣ ሁል ጊዜ በጦርነት መካከል፣ በጦር ሜዳ መካከል መሀል የተኛ ሰው ተኝቶ እንቅልፍ ይወስዳል? መቼ ከመቼ መቶ ይወገኛል፣ መቼ ከመቼ መቶ ይገለኛል እያለ ልክ ልቡ እየተረበሸ ነው። ምክንያቱም የተቀመጠበት ያለ፣ wow፣ ኢየሱስ ጌታ ነው። Brother፣ አንተ በእግዚአብሔር መሀል ተኝተሃል፣ በእጁ ላይ ተኝተሃል። ኮፈራጃላ አንተ እንኳን ብትደክም ብርቱ አለ። አሜን በል። አንቺ እንኳን ብትደክሚ ብርቱ አለ። አሜን በል። እኔ እንኳን ብደክም በሉ እስኪ፣ ከእኔ የበረታ አለ በሉ እስኪ፣ ከእኔ የበለጠ አለ በሉ እስኪ፣ የሚያሸንፍ አለ በሉ እስኪ። ሃሌሉያ! ጩኹና እንደ ሃሌሉያ በሉ። አላላችሁ? ጨምሩና ሃሌሉያ። ረዳባላቦሳ ይሄ ፈውስ አግኝተናል። ስለዚህ ከእግዚአብሔር ጋር ምን ሆነናል? ታርቀናል። መታረቅ አግኝተናል። ሁለተኛ አዲስ ፍጥረት የሚባለው፣ አዲስ ማለት ምን ማለት ነው? ልክ የሆነ ቆሻሻ የታጠበ ማለት አዲስ ሲባል፣ ህፃናቶች እንኳን አዲስ ልብስ ተገዝቷል ሲባል ደስታቸው በቃ። እኔ ድሮ በህፃንነቴ ማለት አባቴ እኔ ራሴን ሳላቅ ነው የሞተውና ወንድሜ፣ ታላቅ ወንድሜ ያለና ዛሬ ለአንተ ከብቶቹን በደንብ ጠብቅ፣ ዛሬ ለአንተ አዲስ ልብስ ገዝቼ እመጣለሁ ስል እኔ ምን ሆናለሁ መሰላችሁ? አዲስ ልብስ ገዝቼ እመጣለሁ ስላለ እንዴት ይሆናል መሰል? ከብቶቹ በጊዜ ነው የሚያስገባው ቤት። ለምንድን ነው በጊዜ የሚያስገባው? በር ላይ እንዲጠብቅ። መንገድ ላይ ቁጭ ብዬ አልነሳም። ለጨዋታ አይደለም፣ እሱ ይመጣል እያልኩ እሱን ጠብቃለሁ። ምክንያቱም አዲስ ልብስ ነው ገዝቼ እመጣለሁ ያለው። ከዛ የዛን ቀን ልብሷን ሳልገዛ ከመጣ በጌታ በኢየሱስ ስም ምግብ ራሱ አልበላም። በተለይ በተለይ በዚህ አጋጣሚ ህፃናቶችን እንደዚህ የምትሸውዱ፣ የሆነ ነገር ይዤ እመጣለሁ ብላችሁ የምትከለክሉ ሰዎች ካላችሁ ማለት በጣም ልክ አይደላችሁ። ሁል ጊዜ ህፃናቶች ያላችሁትን ነገር እንደ ወረቀት ወዲያው ቀብ ነው የሚያደርጉት፣ ወዲያው ነው የሚቀበሉት። በጣም የሚገርም ነገር ከኢየሱስ ጋር ማለት ከክርስቶስ ጋር ልክ አዲስ ፍጥረት የሚባል ነገር አግኝተናል። አዲስ ፍጥረት፣ አሮጌ የሆነ ማንነት ከኛ ወድቋል። ሃሌሉያ! ታድሻለሁ በሉ እባካችሁ። አላላችሁ? ታድሻለሁ በሉ እስኪ። አዲስ ፍጥረት ሆኛለሁ በሉ እስኪ። ጨምር ጨምር። አዲስ ፍጥረት ሆኛለሁ በሉ እስኪ። እንደገና ታድሻለሁ በሉ እስኪ። ልሄድ ዘንድ ታድሻለሁ በሉ እስኪ። ሊያገለግል ዘንድ ታድሻለሁ በሉ እስኪ። ከብራዳታ ጌታ ምስክሬ፣ እግዚአብሔር እንዲህ ይለኛል፣ በአሮጌ ማንነት አንድ አራት ሰዎችን ጠላት እየከሰሰ ያላችሁ ሰዎች እግዚአብሔር እንዲህ ይለኛል፣ ከዚህ ደቂቃ ጀምሮ አንተን እየከሰሰ ያለው ወድቋል። አሜን በል። ከእግርህ በታች ወድቋል። አሜን በል። ከእግርሽ በታች ወድቋል። አሜን በል። ዙሪያችሁ ላይ እየከሰሰ ያለው መጽሐፍ እንዲህ አይደለም ብለው ሊውጣውን ፈልጎ ይላል። ምን ፈልጎ? አይውጥም እኮ ፈልጎ ግን ይፈልጋል። እውጣለሁ እሱን ካልዋጥኩ ይላል። እሷን ካልዋጥኳት የት አገኛለሁ ይልና ሁሌ ይናደድ፣ ግን አይውጥም። ለምን ብትል ወደ አንተ ጋር ሲቀርብ ዋናው አለ፣ አንተ ዙሪያ ላይ የሚጠብቅ አለ። አሜን ነው። መጽሐፍ ለዚህ ነው የሚጠብቅ አይተኛም ይላል። አሜን ነው። የሚጠብቀኝ አይተኛም ይበሉ እባካችሁ። ጨምር ጨምር ጨምር። የሚጠብቀኝ አይተኛም ይበሉ። የሚጠብቀኝ አይንቀላፋም ይበሉ። ሶስተኛና መጨረሻ ከዘላለም ሞት ወደ ዘላለም ሕይወት ምን ሆነናል? ተሸጋግረናል። አሎ ብራዳዲያ ሃሌሉያ። ከዘላለም ሞት ወዴት? ወደ ዘላለም ሕይወት ተሸጋግረናል። እንድንሸጋገር ያደረገው ያሸጋገረን ማን ነው ብትሉ አንዱ ክርስቶስ የእግዚአብሔር ልጅ፣ በሱ ተሸጋግረናል። ሃሌሉያ። ሌላ በቃሉ ውስጥ የሚያልፍ የፈውስ ኃይል አግኝተናል። በምን ውስጥ? በቃሉ ውስጥ የሚያልፍ የፈውስ ኃይል። ኢየሱስ ጌታ። አንድ ደካማ ሰው ዝም ብሎ የእግዚአብሔርን ቃል ዝም ብሎ ሲሰብክ፣ በእምነት ሲሰብክ የሆነ የታሰረ ሰው ጉባኤ መካከል ቁጭ ያለው ይፈታል። ይህ በቃሉ ውስጥ የሚያልፍ ኃይል ነው። አሜን ነው። ይህ በቃሉ ውስጥ የሚገለጥ ኃይል ነው። አሜን። ካፋራዲያሎሴ ካፍራዲያ ይህ ቃል እየተናገርኩ እያለሁ ጌታ ምስክሬ እግዚአብሔር እንዲህ ይለኛል፣ እናንተ እዚህ እያላችሁ ቤታችሁ ያለው ተፈወሰ።
እመን፣ እዚህ ያለ ቤት ውስጥ ያለ ተፈውሷል። አንተ እዚህ አሜን እያልክ በቤታችሁ ላይ የታሰረ ይፈወሳል። እዚህ አሜን እያልክ ቤት ላይ፣ ስራ ቦታ ላይ የታሰረ ነገር ተፈታ። ጩና አንተ ተፈቷል በላከ። ተፈቷል፣ ተፈቷል፣ ተፈቷል። ጠላት እየጠበቀ እያለ ተፈቷል። ጠላት ዙሪያ ላይ እየከበበ እያለ ተፈቷል። ነገርን እግዚአብሔር ከፍ ሊያደርግ ጀምሯል። ነገሮች ከፍታ ጀምሯል። ጠላቶች መዋረድ ጀምሯል። ዣላዲያና ማጀላ ብራዲያ ሮላ ዲያላማያ። ሃሌሉያ። ያንተ ነገር ሽባ አይሆነ። ያንተ ነገር ሽባ አይሆነ። ነገር ሽባ አይሆነ። እግዚአብሔር እንዲህ ይለኛል፣ ከጨለማ ወደሚደነቅ ብርሃን ጠርቼዋለሁ አለ። ዙሪያዬን ከብቤዋለሁ አለ። ጠላቶችን እበትኜዋለሁ አለ። ቀኝ እጆቻቸውን ከፍ አድርጉና የኔ ጠላት ተበትኗል በሉት። ከዚህ በኋላ በሉት ሌላ እርምጃ አለኝ በሉት። እንቀሳቀሳለሁ በሉት፣ አገለግላለሁ በሉት፣ እሰብካለሁ በሉት፣ እጸልያለሁ በሉት፣ ድኛለሁ በል እባክህ፣ ታርቄአለሁ በል እባክህ፣ መጠየቅ እችላለሁ በሉት፣ መጠየቅ እችላለሁ በሉት፣ መጥራት እችላለሁ በሉት። ጩና አንዴ አሜን። ዣላባራዲያዚያ መጠየቅ እችላለሁ፣ መስበክ እችላለሁ፣ መጸለይ እችላለሁ፣ ማገልገል እችላለሁ። አንዳንዶችን አይችልም የሚል ጠላት ይስማ፣ አናቱ ተወግቷል። አሜን ባለ። ጨለማው ተወጋ፣ አሜን ባለ። ቤታችሁ ላይ በረከት ገባ፣ አሜን ባለ። እነዚህ ከላይ የሆኑ የእግዚአብሔር በረከቶች ናቸው። በዚህ መንፈስ በዝማሬ ደግሞ እግዚአብሔርን ከፍ እናደርጋለን። ከዛ በኋላ እጸልያለሁ። እሺ፣ እግዚአብሔር ሰው።